እሺ፣ ከሁሉ አስቀድሞ በብፁዕ አባታችን ህልፈተ ሕይወት የተሰማኝን ጥልቅ ሐዘን በራሴም በድርጅቱም ስም መግለጽ እፈልጋለሁ። እኔም ራሴ ሆንኩኝ ድርጅታችን በሐዘን ላይ ነው ያለነው። ዛሬ ወደዚህ የመጣሁት አንድ እንዳልኩት የተሰማኝን ሐዘን እዚህ መጥቼ ለመግለጽ ነው። ይሄን የምገልጸው በራሴም በድርጅቴም ስም ነው።
ስሜ ቄስ ፍቃዱ በኛ እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ተባባሪ ጠቅላይ ጸሐፊ ነኝ። በአባታችን ሞት ትልቅ እንደ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ትልቅ ሐዘን ተሰምቶናል። እሳቸው በነበሩበት ጊዜ በመልካም ጊዜ ብቻ ሳይሆን በመከራ ጊዜ በታማኝነት ቤተክርስቲያኒቷን በማገልገል የቆሙ ታላቅ አባት እንደሆኑ እናውቃለን በቤተክርስቲያናችን።
ቄስ ደረጀ ጀንበሩ እባላለሁ። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን በዚች ሀገር የክርስትና አስተምሮ እምነት ስር እንዲሰርድ ያደረገች፣ ለዘመናት የደከሙ አባቶች ወገኖች ያሉባት የምናከብራት ቤተ ክርስቲያን ነች።
ቄስ ዮናስ ይገዙ እባላለሁኝ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚደንት ነኝ እና ዛሬ እዚህ የተገኘሁት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስን በመወከል የቤተ ክርስቲያኒቱን እና የምእመናንን እንዲሁም የአመራሩን ሐዘን ለመግለጽ ነው።
አውቃቸዋለሁ። ቅዱስ አባት ናቸው። በጎንደርም ታሉ አሜሪካም ሄደው አውቃቸዋለሁ እና ልጆቼንም ይባርኩልኝ ነበረ።
እኛ የመጣ ነው ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው። የቅዱስ አባታችንን ፓትርያርክ እረፍት ምክንያት በማድረግ ወላጅ ዘመዶቻቸውን ለማጽናናትና ለተገኙት እንግዶችም መዝሙር ለመዘመር ነው የመጣ ነውና የአባታችንን ነፍስ በአብርሃም በይስሐቅ እቅፍ ያኖርልን፣ ለቤተሰቦቹም ለመላ ኢትዮጵያ መጽናናትን ይስጠልን። እናመሰግናለን።
ብፁዕ አባታችን እኔ በግል ሁለት ጊዜ አግኝቻቸዋለሁ። አንድ አሜሪካን ሀገር አግኝቻቸው ጉልበት ላይ ወድቄ መስቀል ተሳልሜያለሁ። ይሄን ደግሞ እንደገና ሁለተኛ እድል ደግሞ እዚሁ ሀገራቸው ከገቡ በኋላ ወደ ሀገራቸው እንደገቡ ቤታቸው ድረስ ሄጄ እንደዚሁ ጉልበት ላይ ወድቄ ተሳልሜያለሁ እና ቡራኬያቸውን አግኝቻለሁ። በዚህ በጣም እድለኛ ነኝ።
ከዛም በኋላ ደግሞ ወደ ውጭ ሲሄዱ እዛ ቆይተው ወደዚህ ለመመለስም ደግሞ እርቁን ተቀብለው፣ የቀረበላቸውን እርቅ ተቀብለው ወደዚህ መምጣታቸውና ለቤተ ክርስቲያኒቷ አንድነት ያበረከቱት አስተዋጽኦ ቀላል አይደለም።
እሷን ለረዥም ዓመታት ሲያገለግሉ የነበሩ አባታችን በዚህ መልክ እግዚአብሔርን ሲያመልኩ ሲያገለግሉ ኖረው ወደ አመለኩት ወደ አገለገሉት አምላክ ሄደዋልና በዚህ እጅግ እናዝናለን።
የብፁዕ አባታችን አቡነ መርቆሪዎስ ከዚህ ዓለም በማረፋቸው የተሰማንን ሐዘን ለመግለጽ ነው።
ጥሩ አባት ናቸው። ቅዱስ አባት ናቸው። ሁሉን የሚቻላቸው አባት ናቸው።
አሁን እሳቸው ስለሌሉ ቤተክርስቲያን ሰዎች፣ አገልጋዮች፣ የቤተክርስቲያን መሪዎች ከዚህ ትልቅ ነገር መማር አለባቸው ብዬ አስባለሁ። እሳቸው ያደረጉት ነገር።
ከዛ ባሻገር ደግሞ ከቤተሰቦቼ ጋር እንደዚሁ በጣም ትስስር፣ ዝርዝር ውስጥ አልገባም፣ ግን ትስስር አላቸው ብፁዕ አባታችን። ስለዚህ እኔ በግልም ሁለት ጊዜ ብቻ ባገኛቸውም ግን ከቤተሰቦቼ ጋር ደግሞ ቅርበት ያላቸው፣ በቅርብ የሚተዋወቁም ናቸው። ስለዚህ ብፁዕ አባታችንን እንደ አንድ ኢትዮጵያዊም እንደ አንድ ቤተክርስቲያን ልጅም በግለሰብም ደረጃ አውቃቸዋለሁ ማለት እችላለሁ። እንግዲህ የቀመሱትን መከራ፣ ያሳለፉትን መከራ እኔ ብቻ ሳልሆን የመላው የኢትዮጵያ ሕዝብ፣ መላው ዓለም የሚያውቀው ነው።
ሆኖም ግን በሕይወት ዘመናቸው የምናውቃቸው ቀረብ ብለን እንደኔ አይነቱ ሰውም አለንና ጥለውት የሄዱ ምሳሌነታቸው ምንጊዜ የሚረሳ አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እናት ቤተክርስቲያን ነች። ስለዚህም የዚችን ቤተክርስቲያን ሐዘን ምእመናኖቻችን ሁሉ ይካፈላሉ።
ሁሉን የሚችሉ የሚቻላቸው አባት ናቸው እና በዚህ ወዳቸዋለሁ።
የትዕግስት ሰው፣ እውነተኛ መንፈሳዊ አባት ነበሩ እና በእሳቸው በዚህ መልክ መሄዳቸው ቅር ቢለንም ነገር ግን እስከ መጨረሻው እስትንፋስ ድረስ እግዚአብሔርን እያመለኩ ስለ እግዚአብሔር እየተናገሩ ማለፍ ክብር ነው።
ወደ ሄዱባት አሜሪካ ውስጥ ትልቅ የወንጌል ስራ ሲሰሩ ነው የምስራቹን ሲያሰሙ የኖሩት። አሜሪካን ሀገር ውስጥ እሳቸው ሲገቡ እዛ ነበርኩኝ እኔ በወቅቱና በጣም ቤተክርስቲያን እንደ ልብ አልነበረም። በጣም የሚቸግረን ለኢትዮጵያ ማህበረሰብ ቤተክርስቲያን ቤተክርስቲያን ነበረ። ለኦርቶዶክስ ልጆች ሄደን የምናመልክበት ቤተክርስቲያን አልነበረንም። እሳቸው ከገቡ በኋላ ግን አሁን ማንኛቸውም ኢትዮጵያዊ የትም ከተማ ላይ ቢሆን፣ አሜሪካ ብቻ ሳይሆን ሌላም በአውሮፓም ከኢትዮጵያ ውጭ ባሉ ብዙ ሀገራት ውስጥ ቤተክርስቲያን ተስፋፍቷል። የዚህ መንፈሳዊ መሪ እሳቸው ነበሩ።
ሰምቻለሁ ሚዲያ ላይ ብዙ የማይናገሩ ግን ባለመናገራቸው ብዙ የሚያስተምሩ አባት ነበሩ እና ትልቅ ሐዘን ተሰምቶናል በኢትዮጵያ ወንጌላዊት ቤተክርስቲያን ስም።
እንግዲህ እኚህ አባት በዘመናቸው እግዚአብሔር የሰጣቸውን አደራ ተወጥተው የእረኝነት ኃላፊነታቸውን በሚገባ አከናውነው በጌታ ፊት በታማኝነት በምእመናንም ፊት በታማኝነት ተመላልሰው ተሰናብተዋል።
የስደት ዘመናቸውም ራሱ መንፈስ ቅዱስ ለመልካም ነገር የተጠቀመበት ነው።
አሁንም ለቤተ ክርስቲያኒቱና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እግዚአብሔር መጽናናቱን እንዲሰጥ እመኛለሁ።
ለዚህ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ አባቶች፣ አገልጋዮች መጽናናቱን ያብዛላችሁ። አብረን ያለነው አብረን እናገለግላለን።
እና ከዚህ ዓለም ድካም አርፈዋል። እንግዲህ እሳቸው ትተውልን የሄዱትን ምሳሌነት እኛ የቤተ ክርስቲያን መሪዎች በያለንበት ሁሉ ልንከተል ይገባል።
ይሞቱም ከቤታቸው ወጥተው ቤታቸው ነው የሄዱ፣ ጌታቸው ፊት ነው የሄዱ። አገራቸውን በመብቃታቸው በጣም ደስ ብሎኛል። አገራቸውን በመብቃታቸው ተደስቻለሁ።
ስለ ሁሉም ግን በጎን እንዳለን እንዲቆጠር እፈልጋለሁና ዛሬ ደግሞ በዚህ መጥተን ሀዘናችንን የገለጽ ነው በዚህ ምክንያት ነው።
እንግዲህ በመጨረሻ እግዚአብሔር ለቤተ ክርስቲያኒቱ ምእመናን፣ ለአመራሩ፣ ለአገልጋዮች እና ለእሳቸውም ቤተ ዘመድ ሁሉ ማጽናናቱን እንዲያበዛ ጸሎታችን መሆኑን ገልጻለን።
አልቅሻለሁ፣ ሲሞቱ አልቅሻለሁ። በጣም ሀዘን ተሰምቶኛል በመሞታቸው። ግን ቅዱስ ናቸው።
አሁንም አባቶች ከፊት ሁነው እኛንም ጭምር ሌሎችንም እንዲመሩ ሀሳባችን፣ ፍላጎታችን ይሄ ከልብ የምንለው ነገር ነው። እንዲሁ ለአፍ የሚደረግ ነገር አይደለምና መጽናናቱ ለሁላችንም እግዚአብሔር ያብዛልን። አመሰግናለሁ።
በሰው ሀገር እንዳልቀር እያሉ ይጸልዩ ነበር። ለእመቤታችንም ያመለክቱ ነበር እና አሁን እመቤታችን ወደ ሀገራቸው ይዛቸው መጣች እና በዚህ ደስ ብሎኛል። ሀገራቸውን በመምጣታቸው ደስ ብሎኛል።
I came here on behalf of the
በዚህ የተገኘሁት የግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነ ዳንኤልን ወክዬ ነው። ለብፁዕ ቅዱስ አቡነ ማትያስ፣ ለቅዱስ ሲኖዶስና ለቤተ ክርስቲያኒቱ አማኞች በሙሉ የተላከ የሐዘን መልእክት ይዣለሁ። ፈጣሪ ለቅዱስነታቸው በመንግሥተ ሰማያት ረፍትን፣ ለእኛ ረጅም ጤና፣ የጸሎት ዘመን እንዲሰጠን ይሁን። ብፁዕ ወቅዱስ አቡነ መርቆሬዎስን እንደ አውሮፓውያኑ አቆጣጠር በ1988 የግሪክ ቤተ ክርስቲያን ካህን ሆኜ ወደ ኢትዮጵያ ለመጀመሪያ ጊዜ ከመጣሁበት ወቅት አንስቶ አውቃቸዋለሁ። የዋህ፣ ትሑት መንፈሳዊ አባት ናቸው።
For the Ethiopian Orthodox Tewahedo Church is a sign of friendship and brotherhood.
የብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዕረፍት ተከትሎ በተፈጠረው ታላቅ ሐዘን በዚህ መገኘቴ የወዳጅነትና የወንድማማችነት ምልክት ነው። እንደ አንድ ወዳጅና ወንድም ከእናንተ ጋር ጸሎት ለማድረግ መጥቻለሁ። ይህም ፖፕ ፍራንሲስን በመወከል ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ለሌሎቹም የቤተ ክርስቲያኒቱ ካህናት አማኞች ጥልቅ ከሆነ ወንድማዊ ስሜት የመነጨ ሐዘናችንን ለመግለጽ ነው። እንደምትረዱት እንዲህ አይነቱ ጉዳትና ሐዘን የሕይወታችን አንድ አካል ነው። ምክንያቱም በዚህ ዓለም ላይ በዘላለማዊነት ለመኖር አልተፈጠርንም።
ነገር ግን በእምነት ውስጥ ያለን የእርስ በርስ ፍቅር፣ አንድነትና ቸርነት የምንገልጽበት አጋጣሚ ነው። ወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ትንሣኤ ያረፈበትን መንገድ የምናስብበት ጊዜ ነው። ይህም በእንዲህ አይነቱ ሐዘንና ጉዳት ውስጥ ላለን ተስፋ የሚሰጠን ነው። ስለሆነም በዚህ ያለሁት ሐዘናችሁን ብቻ ሳይሆን ተስፋንም ልነግራችሁ ነው። በእንዲህ አይነት ሁኔታ ውስጥ ሆነን ከዚህ ዓለም የተለየ ወገናችንን ስናስብ እንደምናዝን ሁሉ ራሱን አሳልፎ ለፈጣሪና ለወገኖቹ ስለመስጠቱም ማመስገን ይገባል። ከዚህ አንጻር የብፁዕ ቅዱስ አቡነ መርቆሬዎስን ማለፍ ስናስብ በሕይወት ዘመናቸው ለፈጣሪና ለወገናቸው ለሰጡት አገልግሎት አምላክን እናመስግን፣ እናክብር። በመጨረሻም ፈጣሪ ለእርሳቸው ካዘጋጀው ክብር እንድንጋራም ተስፋ አድርገን እንጠብቅ። አመሰግናለሁ።